ይሄ ተአምር ነው። በቃ በፍቅር ህይወታችሁ ይሄንን ከሞከራችሁ ማለት ነው፣ በጣም ከምትወዱት ከምታፈቅሩት ሰው ጋር አብራችሁ ትጃጃላችሁ። ግድ የለም ሞክሩት። ናርዲዬ ትባላለች፣ ጓደኛዬ ናት። አንድ ቀን ቁጭ ብለን ኢንተርኔት እየተጠቀምን ኦንላይን ነን ያለ ነው ማለት ነው። ኦንላይን መሆኗን ያወቀ ፍቅረኛዋ "Hi ፍቅር፣ sweetheart, my heartbeat" እያለ text ቢያደርግም መልስ አልመለሰችለትም። እያየች ጸጥ ትላለች ማለት ነው። በጣም ተናዶ ደወለ ማለት ነው። "ፍቅር፣ ኦንላይን አይደለሽ እንዴ? ለምንድን ነው መልስ ማትሰጭኝ?" አላት። "ቆይ ቆይ ቆይ፣ ኦንላይን መሆኔን አንተ በምንድን ነው ያወቅኸው?" አለችው። "ኦንላይን መሆንሽን የማውቀው ያቺ የኦንላይን ምልክቷ አለች አይደል? እሷን አይቼ አወቅኩኝ" አላት። እሷ ምን ብትለው ጥሩ ነው? "ኦንላይን ላይ ያለችዋን ምልክት ነው የምታምነው ወይስ እኔን ነው የምታምነው?" አለችው። እሱ ምን ቢል ጥሩ ነው? "ፍቅር፣ አንቺን ነው ማምነው" አላት። እና ሞክሩት።
ዛሬ ደግሞ በጣም አምሮብሃል።
ኦ፣ አንቺ ግን አምሮብሻል ለማለት ትንሽ ይከብዳል።
እንደኔ መዋሸት ብችል እኮ አይከብድም ነበር።
ያኩቻ ነኝ ዋዋነ ማንንም አልሰማም፣ እበለዋለሁ። ለቀብር አይገኝም፣ እበታትነዋለሁ። እዋዋነ።
ስንቴ ሞቱልሽ ለክብሬ ዘብ አድረው፣ አልፎ ሲለኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ።
መሰለህ፣ እኔ እንግዲህ ኢየሱስን መከተልን የጀመርኩት it's in music studio፣ ሙዚቃ ስቱዲዮ ውስጥ ከሙዚቀኞች ነው። እነ ኤልያስ፣ እነ ኢዮብ፣ እነ ዘካርያስ፣ እነ ዘሩባቤል ሲከተሉ አይቼ ነው ኢየሱስን። ከሰው ስለተለዩብኝ ከማውቃቸው ሰዎች የተለዩ ናቸው። የወንድማማች ፍቅር፣ አብሮ የመሆን ፍቅር፣ የሚዛን ልዩነት፣ የህይወት ልዩነት attract አድርጎኝ ነው ወደዛ መንገድ የገባሁት። ያ መንገድ ደግሞ እንድቆፍር እግዚአብሔር አለበት ብዬ ማምነውን፣ ከልጅነት ጀምሮ ማምነውን መጽሐፍ ቅዱስ እንድቆፍርና መንገድን እንዳገኝ አደረገኝ።
ከጸባይ ከመልክ ቁመና የበዛሽ ነሽ ለዛ ወዘና ማልጠግብ እንዲያው ልወድሽ ከጥንቱ አይደለም ያለለት። ልቤን ሰጣለሁ ላንቺ እሞታለሁ።
ወዴት ልትሄድ ነው?
Never let them know your next move. በዚህ በመስቀል ፍላወር በኩል አረግና በጎተራ ማሳለጫው ወደ ታች ወረድ ብዬ በራስ መኮንን ድልድይ ወደ ላይ እመጣና እንደገና ወደ ቀኝ በሲኒማ ራስ በኩል ዝቅ ብዬ ባለችው አጥር ወደ ግራ ግራናይት ይይዝና በእንቁላል ፋብሪካ በኩል አድርጌ ወደ ቀኝ የቁልቁለት አቀበቱን እወጣና ወደ ታች የሚወስደውን መንገድ ትቼ ወደ ኋላ እዞርና ፊት ለፊት የሚታየኝን ዕጣን አዟሪ ሶስት ዞሬ እንደገና ወደ ታች ባለው መስቀለኛ መንገድ ውስጥ በሚያስገባው አውራ ጎዳና በስታዲየም በኩል አድርጌ ሸቅ ወደ ጎን በሚወስደው መንገድ ወደ ታች ወርድና በአውቶቡስ ተራ በኩል ዞሬ ወደ ሰሚት በሚወስደው መንገድ U-turn አድርጌ የፒያሳ ታክሲ እይዝና በሳሪስ በኩል ወደ ጥይት ፋብሪካ ተመልሼ በኮረኮንች አስፋልቱ ሽቅብ ወደ ቃሊቲ መናኸሪያ የሚያስገባውን መንገድ ዞሬ ስመለስ ባለው መንገድ ወደ መሀል ከተማ እገባና ካለሁበት 29 ኪሎ ሜትር ተጉዤ የማገኘው ካፌ ውስጥ የሆነች ቆንጅዬ ልጅ ቀጥሬያለሁ። እሷን ላገኝ ልሄድ ነው። ምን አገባኝ ታዲያ እኔ? ለምን እንጨቆረር ሄዳ አታገኛትም? ሄይ ጆዋና።
እኔ የምልህ ማሪ፣ እነ መካሻ ዶሮ እንደገዙ አይተሃል አይደለ? እስኪ ዶሮ ግዛ። ምንድን ነው መካሻ? መካሻ የገዛው እኮ ጥቁር ዶሮ ነው። ጥቁር ዶሮ ለድግምት ነው የገዛው እሱ። እኔ አልገዛም። ከተጋባም በኋላ ግን ምንም የአባወራነት ባህሪ እያየሁብህ አይደለም። ምን ማለት አባወራ? አባወራ ማለት ምን ማለት ነው? አባ ወራ፣ አባ አወራ ማለት ነው። አባ ገዛ ማለት ነው አይደለም። አየሽ፣ ለወሬ ነው እኛ የተጋባነው። ኧረ በእናትህ እኔ ወሬ ምን ይሰራልኛል?
Hello፣ እንዴት ነሽ ማሪ? ሰላም ነው አለሁልሽ።
ማን ነው በዚህ ምሽት የሚደውለው?
አይ alarm ነው።
ቁጭ። አንሺው እ አንሺው።
Hello የኔ ፍቅር፣ እንዴት ነሽ? የኔ ቆንጆ ሰላም ነው? Hello፣ አይሰማም?
Hello፣ እንዴት ነሽ? ስለ assignment ኡ ልትነግሪኝ ነው አይደል የደወልሽው? ምን ነው ድምፅሽ ጎረነነ በይልኝ እስኪ። ምን ነው ድምፅሽ ጎረነነ? ጉንፋን ይዞኝ ነው። በጣም አመሰግንሻለሁ። ደህና ደሪ። እሺ።
አብዛኞቻችሁ የምታውቁኝ በዚህ filter ነውና ያለ filter እንደዚህ እንደሆንኩ ግን ታውቃላችሁ። ወይኔ unfollow እንዳታረጉኝ።
እና እኔ ነኝ ያየሁት። አሁን ብዙ ሰው የሚመስለው እሱ የጠበሰኝ ነው። እኔ ነኝ ባሌ የጠበሰኝ።
ስንት ኪሎ ነው? 55፣ 55። እስቲ አሁንስ? አሁንም ያው ነው። አሁንም 55። አዎ፣ እንካ እስቲ። አሁንም 55። አሁንም 55። አዎ፣ እንካይ። አሁንስ? አሁን 200 ኪሎ ጨምሯል። 200 ኪሎ። እኔ ፕላኔት አቀፍ ባለ ሀብታም እኔ ብሬ ራሱ ይመዝናል።
ሰላም ሰላም ኢትዮጵያውያን፣ ባለፈው እንደዚህ መጠጥ አስቀምጬ ስሰራ እነዚህ መጠጦች እስኪ ክፈታቸው፣ ወንድ ከሆንክ ከፍተህ ተጠቀማቸው አላችሁኝ አይደለም እንደ ኢትዮጵያን። እኔ ዓለም አቀፍ ባለሀብት ናታን ጥሩነህ ምንም የሚያንሰኝ ምንም የሚጎልኝ ነገር እንደሌለ ላሳውቃችሁ እፈልጋለሁ። አይደለም እንዴ? Thank you። ይሄንን እንዲህ ስደፋው ልኖር እችላለሁ እኔ be honest ኢትዮጵያውያን። ግን እኔ እንደማንም ኢትዮጵያዊ ባለሀብት እንደዛ ማድረግ አልፈልግም። Be honest ኢትዮጵያውያን፣ እንደዚህ በውስኪ ስረጭ ናታን ዓለም አቀፍ ባለሀብት ናታን ጥሩነህ የት ነው የት ነው ያለኸው ለምትሉኝ ኢትዮጵያውያን ኑ ላሳያችሁ። በካቫሊየር ላውንጅ እገኛለሁ። አድራሻ ቦሌ school ፊት ለፊት አለምነሽ ፕላዛ አራተኛ ፎቅ ላይ እገኛለሁ። Be honest ኢትዮጵያውያን፣ ይሄንን luxury መኪናዬን ማቆምበት ቦታ እንድች ብዬ ሳልቸገር እንዲሁም ደግሞ በሚገርም መስተንግዷቸው ተደምሜ እዛ ፈታ ዘና እያልኩ እገኛለሁ። እናንተም እንዳትቀሩ።
አንዴ ብቅ ብትይና ምናልብድን ከበሽታዬ ተረጋጋ ተረጋጋ ይሉኛል።